ይህ ማሂ ኢንተርቴይመንት ነው። ውድ ተመልካቾቼ እንደምን ቆይታችኋል? Subscribe፣ like እያደረጋችሁ እንዲሁም ያላችሁን አስተያየት አስቀምጡልኝ። ሰላም ውድ የማሂ ኢንተርቴይመንት ዝግጅት ተከታታዮች እንደምን ቆይታችኋል? እነሆ ዛሬም እንደተለመደው በአንድ ዝግጅት ወደ እናንተ ቀርቤያለሁ። እስከ ዝግጅቴ ፍጻሜ ድረስ አብራችሁኝ ቆዩ። የዛሬው ዝግጅቴ የሚሆነው እንግዲህ ሰሞኑን አዲስ አበባን ጨምሮ የተለያዩ አካባቢዎች ላይ የመሬት መንቀጥቀጥ በተደጋጋሚ መከሰቱ ይታወሳል። ይህ አስጨናቂና በመደጋገም የተከሰተው የመሬት መንቀጥቀጥ በቀን 21 ታህሳስ 2017 ዓመተ ምህረት ብቻ 10 የሚደርሱ የመሬት መንቀጥቀጦች ተመዝግበዋል። የሀገራችን አንዱ ክፍል የሆነው የአፋር ስምጥ ሸለቆ በየጊዜው የተለያየ መጠን ያለው የመሬት መንቀጥቀጥ እያስተናገደ ነው። ንዝረቱም እስከ አዲስ አበባ ድረስ እየተሰማ ነው። ሰሞኑን በፈንታሌ ተራራ አካባቢ በሬክተር ስኬል እስከ 5 የተመዘገበውና ንዝረቱ አዲስ አበባ ድረስ የተሰማው የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህር የሆኑት ፕሮፌሰር አታላይ አየለ ተናግረዋል። በፈንታሌ ተራራ አካባቢ እየተከሰተ ያለው የመሬት መንቀጥቀጥ መደጋገም ነዋሪዎችም ቀያቸውን ጥለው ራሳቸውን ለማትረፍ እየሸሹ እንደሆነ ከዚህ ቀደም መዘገባችን ይታወሳል። ስለሆነም ይህ የመሬት መንቀጥቀጥ በአፋር ክልል በዳፋን ተራራ ላይ አስደንጋጭ የሆነ የእሳተ ገሞራ ፍንዳታ ተከስቷል። የዚህ የእሳተ ገሞራ ፍንዳታም በአካባቢው ነዋሪዎች ላይ ጉዳት እንዳያደርስ ርብርብ እየተደረገ መሆኑን የአፋር ክልል ዋና አስተዳዳሪ ተናግረዋል። የነዋሪውን ሕይወት ለመታደግም በተቀናጀ ሁኔታ ወደ ጊዜያዊ መጠለያ የማጓጓዝ ስራ እየተሰራ ነውም ብለዋል። የመሬት መንቀጥቀጡ አሁንም በተደጋጋሚ እየቀጠለ መሆኑን ጠቅሰው የእሳተ ገሞራ ፍንዳታውም ተከስቷል። የመሬት መንቀጥቀጡም ከሌላው ጊዜ ከፍ ያለና ጠንከር ያለ ነውም ብለዋል። ይኸውም የኢትዮጵያ ጂኦሎጂካል ተቋም በፌስቡክ ገጹ ላይ ባጋራው ተንቀሳቃሽ ምስል ከአካባቢው መሬት ላይ ጭሱ ፈንቅሎ ሲወጣ ያሳያል። እንግዲህ ይሄውና ምስሉ ይህንን ይመስላል። እጅግ በጣም እየተንቦለቦለ ከስር እየፈለቀ ጭሱ ወደ ላይ ሲንቦለቦል ይታያል። በአካባቢው አሁንም የመሬት መንቀጥቀጡ እንደቀጠለ መሆኑንና ንዝረቱም ከፍ እያለ መምጣቱም ተጠቁሟል።
لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله.
لا إله إلا الله.
أنا قاعد أقول
لا إله إلا الله.
إذا كان لا يعشق قاعد أقول إذا كان لا يعشق موجي إذا كان لا يعشق.
ውድ የዝግጅቴ ተከታታዮች፣ የዛሬው የመረጃ ጥንክሬ ይህን ይመስል ነበረ። ያላችሁን ሀሳብ አስተያየት አድርሱኝ። በሚቀጥለው እስክንገናኝ ድረስ ቸር ያቆየን። ሰላም።